ዶክተር ሙባረክ ዘይኑ እባላለሁ። ቅዱስ ጳውሎስ ሆስፒታል የመጨረሻ ዓመት የውስጥ ደዌ resident ነኝ። Rheumatic heart disease ከልብ በሽታዎች አንዱ ሲሆን ያን ደግሞ የሚመጣው በቀላሉና ቀለል ባለ ሁኔታ መታከም በሚችል ቶንሲል ኢንፌክሽንን ተከትሎ የሚመጣ የልብ በሽታ ነው። መጀመሪያ ቶንሲል ሲያማቸው ታካሚዎቻችን ብዙ ጊዜ ያ ቶንሲሉ ኢንፌክሽን ነው። ከኢንፌክሽኑ ደግሞ በዋናነት group A beta hemolytic streptococcus የሚባል የባክቴሪያ አይነት ነው። ያ ባክቴሪያ አይነት ደማችን ውስጥ ሲሰራጭ ሰውነታችን ላይ ያው ነጭ የደም ሴሎች ልክ እንደ ወታደር ናቸው፣ ሀገር እንደሚከላከል ማለት ነው። እነዛ ነጭ ደም ሴሎች ጋር ተያያዥነት ያላቸው ወይም ለመከላከል የመጡ antibody ዎቹ ያንን ባክቴሪያ ሰውነትን ለማጥቃት በመጡበት አንዳንዴ ሰውነታችን የልብ ቫልቮች ወይ ደግሞ የልብ መግቢያ በሮቹን ሊያጠቁና እንደውም ብግነትና ለቁጣን ሊያመሩ ይችላሉ፣ ለልብ ቫልቭ ማለት ነው። ስለዚህ ልብ ብቸኛው ክፍል አይደለም በዚህ የሚጠቃው። አንዳንድ ጊዜ አእምሯችንም ሊያጠቁ ይችላሉ፣ መገጣጠሚያ ክፍሎቻችንም ሊያጠቁ ይችላሉ። አልፎም ደግሞ እንትናችንም ቆዳ ክፍሎችንም የሚያጠቁበት ጊዜ አለ እና ከነዛ ውስጥ ግን ያው probably ያው ከ worst ኦች ውስጥ አንዱ ልብ ውስጥ ላይ የሚያስቀምጠው ጠባሳ ነው ማለት ነው። እና መጨረሻም መዘዙ ለልብ ህመምና ለልብ ድካም ያጋልጣል። አልፎም ደግሞ ብዙ ጊዜ ያው እስከ ሞትም ሊያመራ ይችላል ማለት ነው። ምልክቶች በጉልበት እብጠት ይመጣሉ። ትንፋሽ ማጠር፣ መደካከም፣ ወር ደግሞ ቆዳ ላይ የተለያዩ እንትኖችን መውጣት፣ color መቀየርም ሊሆን ይችላል። ትኩሳት ሊኖራቸው ይችላል። ቶንሲል ህመሙ ይኖራቸዋል ማለት ነው ብዙዎቹ። እና ያንን ተከትሎ ከመጣ በኋላ ምንድን ነው እኛ ምርመራ የምናደርጋቸው? አንደኛ የሰውነት ክፍል ላይ ያሉ ቅድም ያልኳቸው ምልክቶች አሉ። ሲቀጥል ደግሞ ከደምም የምንወስደው ነገር አለ፣ እንደ ESR፣ CRP የሚባሉ አሉ። እና እነዚህ inflammatory markers የሚባሉ ወይ ደግሞ complete የሆነ CBC ተብሎ የሚጠራው ወይ ደግሞ complete blood count ኡን ልናይ እንችላለን። ስለዚህ እነዚህን ተጠቅሞ ሐኪሙ መድኃኒቶች አሉ። እነዛ መድኃኒቶች በሐኪሙ ባዘዘው መሰረት እስከ መቼና እስከ የት ነው የሚሰጠው የሚለውን under supervision የሚሆን ይሆናል ማለት ነው። ብዙ ጊዜ እድሜያቸው ከ40 ዓመት በታች ባሉት ላይ ነው የሚከሰተውና በዛ ሰዓት ተከሰተ ማለት ያው እንደሚታወቀው ከባድ ነው የሚሆነው ማለት ነው subsequent life ኣቸው የሚሆነው። እና ወጣት ላይ፣ adolescent፣ adult ላይ happen ሊያደርግ ይችላል። እና በጊዜ እንትኑን tonsillitis ኡን ወይ ኢንፌክሽኑን በመታከም መትረፍ ስንችል ሌላ የልብ ድካምና ወደ ሞት እንዳያመራ ማድረግ የሚቻል ነገር ስለሆነ አንድ ሰው ቶንሲል ሲያመው በተለይ በተደጋጋሚ መልኩ ሲመጣ በተቻለን አቅም በጊዜ ሄደን ሐኪሞቹንና ጤና ባለሙያዎችን ማወያየትና መድኃኒቱን ወስደን ከዚህ ጣጣ መዳን እንችላለን።